የእግዚአብሔር ቃል በኤፌሶን ምዕራፍ 2 ላይ ሲናገር የጨለማውን ስራ ግለጡት ይላል። Expose the darkness ይላል። Darkness የሚባለው ምንድነው? ስለ ሰይጣናዊ፣ ስለ ጥንቆላ፣ ስለ ክፉ አሰራር መጋለጥ እንዳለበት የእግዚአብሔር ቃል በግልጽ ይናገራል ኤፌሶን 2 ላይ። ስለዚህ በሀገራችን እየተንሰራፋ፣ እየበዛ እና እየበረከተ ስለመጣው ስለ Satanism ወይም ስለ Luciferianism መጋለጥ ስላለበት ስለሱ እናወራለን። ይህም ማወራው የጨለማ ስራ መገለጥ ስላለበት ነው። Luciferianism ምንጩ ያው ሰይጣናዊነት ነው። ያው ምንጩ ሰይጣን ነው፣ ሉሲፈር ነው። የክፋት ተግባር ነው። የክፋት ጥግ፣ የክፋት ጫፍ ነው። Satanism ማለት ቤተ ሰይጣን ወይም ደግሞ ሰይጣናዊ አምልኮ ነው። በመላው ዓለም ላይ ይሰራል። አሁን በብዛት እየሰራ ያለው በሁሉም አገር ቢሰራም እንደ ብራዚል፣ አሜሪካ፣ እንግሊዝ፣ ኒውዚላንድ፣ አውስትራሊያ፣ ጀርመን፣ ኦስትሪያ፣ ኔዘርላንድ በብዙ አገሮች ላይ በስፋት እየሰራ ነው። በአፍሪካም እንደዚሁ በደቡብ አፍሪካ፣ በኬንያ፣ በማላዊ፣ በቤኒን፣ በጋና እየሰራ ነው የክፉ ተግባር። እና የመጨረሻው ዘመን ስለሆነ ክፉ ተግባር በምድራችን ላይ በዓለም ላይ ተንሰራፍቷል። ለምን? የእግዚአብሔር ቃል ሲናገር ሰይጣን መጥፊያውን አውቆ በታላቅ ቁጣ ወደ እናንተ ወርዷል ይላል። ምንድነው? የመጨረሻ መጨረሻ ዘመን ላይ እንገኛለን። አሁን የማወራው ሰይጣናዊነት መዋጋት እንዳለብን ነው። የምንዋጋውም non violence ወይም አመፅ አልባ፣ ሁከት አልባ በሆነ በወንጌል ኃይል፣ በእግዚአብሔር ኃይል፣ በጸሎት ኃይል፣ በክርስቶስ ኃይል፣ በክርስቶስ ኢየሱስ ስም ነው የምንዋጋው። እኔ የምዋጋው የኔ ስልት አመፅ አልባ non violence ነው። መቃወም አለብን። ክፉውን ተቃወሙ ይላል የእግዚአብሔር ቃል። በውስጥም እንቃወመዋለን በእምነት፣ በውጭም እንደዚሁ የክፋትን ተግባር መቃወም የግድ ይላል። ማመቻመች አይገባንም። Compromise ማድረግ አይገባንም። ሰይጣናዊነት ወይም ሉሲፈር ወይም ደግሞ Luciferianism ወይ Satanism መስራቹ ያው ዋናው ሉሲፈር ነው። ግን በምድር ላይ ዋናው አራማጆች የሚባሉት እንደነ እንግሊዛዊው አሌስተር ክሮውሊ፣ አዳም ቫይሻፍት የሚባለው ጀርመናዊ፣ እንደገና አሜሪካዊው አንቶን ዛንዶር ላቬ በዋነኝነት የሚጠቀሱ ናቸው። ሌሎቹም አሉ፣ እነ ማሪያ ብላቫትስኪ፣ እነ The ሎብሳንግ ደራሲው፣ The ሎብሳንግ የተባለውን ዶክተር ራምፓ፣ እነዚህ ዋና ዋናዎቹ የሰይጣናዊነት የክፉ መንፈሳዊ አሰራር አራማጆች ናቸው። ሰይጣናዊነት ምንድን ነው ለመሆኑ? ሰይጣናዊነት ያው ሰይጣንን ወይም ሉሲፈርን የማምለክ፣ እግዚአብሔርን አጥብቆ የመካድ radical atheism፣ ስር ነቀል ኢአማኝነት፣ ክርስትናን አጥብቆ የመጥላት፣ እግዚአብሔርን አጥብቆ የመጥላት፣ የመጸየፍ ተግባር ነው። ይህም ተግባራቸው የሚገለጠው ለሉሲፈር ጥብቅና መቆም ነው። ሰዎቹ ወደዚህ የገቡበት ምክንያት አንደኛ ያው ገንዘብ ለማግኘት፣ የገንዘብ ትሩፋት ለማግኘት፣ ሩካቤ ስጋ በመፈለግ፣ የተለያየ ብቀላ ለማድረግ፣ ያው በፊት ሲበቀሏቸው የነበሩ ቤተሰቦቻቸውን ለመበቀል በእንደዚህ አይነት እና ስልጣናቸውን political power ኣቸውን ለማራዘም ነው ወደዚህ የገቡት እና ገንዘብ በመፈለግ ነው። ይህ ገንዘብ ግን የጥፋት ገንዘብ ነው። የእልቂት ገንዘብ ነው። የጉማ ገንዘብ ነው። የአኬልዳማ ገንዘብ ነው። ገንዘቡ ምናልባት ገንዘብ ሊሰጣቸው ይችል ይሆናል ሰይጣን፣ ግን በደም የተለወሰ ገንዘብ ነው። በጥፋት የተለወሰ ገንዘብ ነው። ዋናው መገለጫቸው ምንድን ነው? እነዚህ Luciferianism የሕፃናትን ደም፣ የሰዎችን ደም የሚጠጡ ናቸው። በተለያየ በአምልኮ ስፍራቸው አንድ የሕፃናትን ደም በመጠጣት የሚታወቁ ናቸው። በማስረጃ የተረጋገጠ ነው።
ይሄ በተለያየ በሳይንሳዊ፣ በህጋዊ፣ በማናቸው ማስረጃ ማረጋገጥ ይቻላል። ብዙ ተጽፏል በዚህ ጉዳይ ላይ። ሌላው የሰውን ስጋ ይበላሉ። ይሄ ለጥንቆላ ኃይል ይሰጠናል በማለት ነው። የሰውን ስጋ ይበላሉ። ይሄ ጭካኔያቸው ጥግ ነው። ሰይጣን ምን ያህል አስከፊነቱ ጭካኔውን የሚያሳይ ነው። ያው የእሱ አራማጆች፣ የእሱ disciple ኦች፣ የእሱ the demon disciple፣ የእሱ ደቀ መዝሙር በመሆናቸው በእንደዚህ አይነት ተግባር ውስጥ ይከታቸዋል። ሌላው ሶስተኛው ከሞተ ሬሳ ጋር የመገናኘት ነገር ይታይባቸዋል። ይሄ መጋለጥ ስላለበት ነው። Necrophilia ይባላል። ከሞተ ሬሳ ጋር ግንኙነት የማድረግ፣ sexual intercourse የማድረግ ወይም ደግሞ ከሞተ በድንጋይ መገናኘት፣ ያው ሰይጣን እንዲጸናወታቸው፣ ሰይጣን ከሱ ሙሉ በሙሉ እንዲያርፍባቸው ለማድረግ የሚያደርጉት ተግባር necrophilia ይባላል። ሌላው ደግሞ ከአራተኛ ከተለያየ እንስሳቶች ጋር ስጋ ተራክቦ ይፈጽማሉ። ይሄ በራሳቸው the dark web በሚሉት ላይም የተገለጸ ነው። በጥቁሩ በጨለማው ድረገጻቸው ላይ የሚፈጸም ተግባር ነው። ይህ ምን ያህል አስነዋሪ፣ ሰይጣን ሉሲፈር ምን ያህል አስጨካኝ እንደሆነ ላሳያችሁ ፈልጌ ነው። እንድትጸየፉት ፈልጌ ነው። እኔ ላስፈራችሁ ፈልጌ አይደለም። የእግዚአብሔር ቃል የሚያስፈራችሁ የሚያስደነግጣችሁ እግዚአብሔር ብቻ ይሁን ይላል። አሜን ሃሌሉያ። የሚያስፈራን ሊያስደነግጠን የሚገባ እግዚአብሔር ነው። እኔ አሁን ምነግራችሁ ስለ ሰይጣን ለመናገር ሳይሆን የጨለማውን ስራ መግለጽ ስላለብኝ ነው። የጨለማው ስራ መጋለጥ አለበት። ሌላው አምስተኛው ሁሉን አይነት ጥንቆላ ይፈጽማሉ። White magics በእነሱ ነው የከፈሉት። ነጭና ጥንቆላና ጥቁር ጥንቆላ ይባላል። ነጭ ጥንቆላ በማን ብዙ አይነት ነው ያለው። ጥቁር ጥንቆላ የሚባለው ግን ጫፍ የደረሰ፣ ሁለቱም ክፉ ናቸው። ጥቁር ጥንቆላ የምንለው ግን ሰውን በመግደል፣ ፖለቲካ ስልጣን ለመያዝ፣ ሰዎችን በመፍጀት፣ የ political ስልጣናቸውን ለማራዘም የሰዎችን በመፍጀት የሚደረግ ነው። ይሄ በመላው ዓለም ላይ የሚሰራ ነው። ምንድን ነው የጥቁር ጥንቆላ? ህፃናትን በመሰዋት፣ ልጃገረዶችን በመድፈር፣ ልጆችን በመድፈር የሚደረግ ተግባር ነው። ይህ አስነዋሪ ተግባር ነው። እግዚአብሔር የሚጠላው ከኦሪት ዘዳግም ላይ ሌሎችን አማልክት አይሁንልህ ያለው ሰይጣናዊ አምልኮን በማምለክ፣ ሰይጣን ሉሲፈርን በማምለክ የሚደረገው ባዕድ አምልኮ እጅግ አስነዋሪ፣ እጅግ የክፋት ጫፍ ነው። ስለዚህ dark ወይም ደግሞ the black magics የተባለው ጥቁሩ ጥንቆላ ያው የህፃናትን ደም፣ የሰውን ስጋ በመብላት የሚገለጠው የክፋት ጥግ ነው። ለገንዘብ ተብሎ ሴት አንስታይ ቆነጃጅትን ያመጣልኛል ተብሎ፣ ፖለቲካዊ ስልጣኔን ያራዝምልኛል ተብሎ እነዚህ አይነት የክፋት ጥጎች በመላው ዓለም ኢትዮጵያን ጨምሮ እየተፈጸመ ነው። መዋጋት አለብን። ሌላው ስድስተኛው በመጽሐፍ ቅዱስ ላይ በመስቀል ላይ ያላቸውን ጥላቻ ወይም ደግሞ በክርስትና ላይ በሌሎችም እምነት ላይ ማለት ነው ያላቸውን ጥላቻ፣ ንቀት ለመፈጸም ያው ነውረኛ፣ እጅግ የወረደ ነውረኛ ነገር ይፈጽማሉ። በመስቀል ላይ፣ በ Bible ላይ ሽንት የመሽናት፣ የመጸዳዳት ይሄ የክፋት ጥግ ነው። ምን ያህል መጽሐፍ ቅዱስ እውነት እንደሆነ የምንረዳው ሰይጣን የሚቃጠልበት መጽሐፍ መጽሐፍ ቅዱስ እንደሆነ፣ ክርስቶስ ትልቅ ስራ የሰራበት ተግባር መስቀል እንደሆነ ስለሚያውቁ ሰይጣን ደቀ መዛሙርቶች፣ የሉሲፈር ደቀ መዛሙርቶች ይህንን ተግባር ይፈጽማሉ። መስቀልን የመርገጥ፣ በመጽሐፍ ቅዱስን የመርገጥ፣ መጽሐፍ ቅዱስን የማቃጠል፣ በቆሻሻ ውስጥ የመክተት፣ አይነ ምድርን በእሱ ላይ የመጸዳዳት አስነዋሪ ተግባር ይፈጽማሉ። ሌላው ሰባተኛው የሬሳ ሳጥን ከፍተው ከሞተ ሬሳ ጋር የመተኛት ነገር ነው። ይሄ demonic possession እንለዋለን። Demonic አጋንንታዊ እንዲሰፍርባቸው ያው ከሱ አዱኛ ትሩፋት እናገኛለን በሚል የውሸት የሰይጣናዊ እንትን ሊመጣላቸው ይችላል። ግን ክፋት ነው። ከሞተ ሬሳ ጋር የመተኛት ነገር አለ። ይህም በማስረጃ ላሳይ ይችላሉ። ሌላው መገለጫቸው ዋናው የሰይጣን disciple of demon ወይም disciple of Lucifer፣ የሰይጣን ደቀ መዝሙር እንደመሆናቸው ግብረ ሰዶም ዋና መገለጫቸው ነው። Lesbianism፣ homosexuality መገለጫቸው ነው። ሌላው የሉሲፈር